የማቀርበው የራሴ የሆነ ዝግጅት ነው። እንግዲህ የዛሬ እንግዳችን ኮሜዲያን በዛ ላይም ደግሞ ዶክተር ናቸው። ዶክተር ድኩሌ ዲፕሎማቸውን በ psychologist፣ ማስተርሱን ደግሞ ፈረንሳይ ውስጥ በቅርቡ በ sexologist አጠናቆ መጥቷል። የዛሬ እንግዳዬ ነው። የተለያዩ ጥያቄዎች እናቀርብለታለሁ። አብረን እንጫወታለን። ጤና ይስጥልኝ እንግዳዬ።
ጤና ይስጥልኝ።
ያው እንግዲህ ህብረተሰቡ ስሞትን ከእርሱ አንደበት ይሰማው ደስ ይለኛል።
እንደሚታወቀው ያው በኮሜዲ ነበር። ተጨማሪ ነገሮችን አሁን በፈረንሳይ ሰርቼ የመጣሁት ነገሮች አሉ። ያው sexology ይባላል እና ወደ ኢትዮጵያ psychology እና sexology ነው እንግዲህ አጥንቼ የመጣሁት። ወደ ኢትዮጵያ መጥቼ ህብረተሰቡን ለማስተማር እና ይህን ትምህርት ለትውልድ ትርፍ ለማስተረፍ እና ይህን ትምህርት በበቂ ሁኔታ ለህዝቡ ለማስረከብ ነው ወደዚህ የመጣሁት የሚል ግምት አለኝ እኔ።
Thank you፣ አመሰግናለሁ። እንግዲህ ተመልካቾቻችን የተለያዩ ጥያቄዎቻችሁን በስልክ መስመራችን እየደወላችሁ መጠየቅ ትችላላችሁ። እስከዛ እኔና እንግዲህ እንጫወታለን። እንግዲህ በኮሜዲያንነት ህይወቱ ሳሉ ምን ገጠመኝ አሉት? ምንስ ያስደስቱት ነበር?
እንግዲህ በኮሜዲያነት የገጠመኝ ገጠመኞች አይጠፉም። መድረክ ላይ የሰራው አንድ በጣም አድናቂ የሆነ chick ነች። እንግዲህ ይህን psychology ያጠናሁበት ምክንያት ነው እና መድረክ ላይ እየሰራ እያለ ማታ ጥምጥም ብላ ስትስማኝ ባለቤቴ ነበረች
በወቅቱ ማለት ነው።
እያየች ነበርና ስቅስቅ ብላ አለቀሰች።
Okay፣ ይህም አንድ ገጠመኝ ነው። እንዴት ነው የትዳር ሁኔታ?
እንግዲህ የትዳሩ ሁኔታ ያው ከባለቤት ጋር አብረን ነው የምናድረው። ያው እሱ የከፈተውን እኔ ነኝ የምዘጋው።
Okay። ልጆች አሉት?
አዎ፣ በጣም ልጆች አሉ። የተለያየ ክፍለ ሀገር ስለሚሄድ ፍቅር የትም ቦታ ነው። እዚህ ቦታ አትለውም፣ እዛ ቦታ አትለውም፣ የተለያየ ቦታ ስለሆነ እንግዲህ ባለቤቴ በሄድኩባት ቦታ ሌሎች ሴቶችን እንዳግዛት የተለያዩ ሴቶችን መጠቀም ችያለሁ እና ወደ የመጀመሪያው ሚስቴ አምስት ልጅ ወልጃለሁ። ከሚቀጥለው ሶስት ልጅ ወልጃለሁ። አሁን ከሶስተኛው ደግሞ ሶስት ልጆች ወልጃለሁ።
Okay፣ እንግዲህ ወደፊት
ምክንያቱም እንግዲህ ይሄ ትውልድ ለህብረተሰቡ ይጠቅማሉ ብዬ ገምታለሁ። እኔ ጠቅመውኝ ሳይሆን ለህብረተሰቡ እግዚአብሔር ምን አለ ምድር ላይ ብዙ ተባዙ ምድር ሙሉ ብለዋል። ስለዚህ ይሄ ለእኔ ችግርም አይደለም፣ ጥሩ ነገር ነው ያረኩት የሚል ግምት አለኝ።
አንድ መስመር ላይ ተመልካቻችን አለች። Hello።
Hello፣ ጌታ ይመስገን። ስሜ ለጊዜው ይቆይስ ይቆይስ ስሜ።
Okay፣ እሺ፣ ምን ነበር መጠየቅ የምፈልገው?
ችግር አለ፣ እኛ ቤት ችግር አለ። የእኛ ቤት ሰውዬስ ጀርባውን ሰጥቶኝ ነው የሚተኛው። ዝም ብሎ ይተኛልስ። በቃ እኔ በጣም ተቸግሬያለሁ። ለአንተ ግን ዶኪሌ እግርህን አፈር ደስ ብሎኛልስ።
እሺ፣ ለመሆኑ ስራው ምንድን ነው ባለቤትሽ?
አትሌት ነው፣ ይሮጣል።
አትሌት ነው። Okay፣ እንግዲህ ዶክተር እየሰሙ ነው። ባለቤቴ አትሌቲክስ ነው ትላለች። ብዙ ጊዜ አይተኛኝም፣ ጀርባ ሰጥቶ ነው የሚተኛው። ረስቶኛል አይነት ስሜት ነው የምታወራው። እስኪ ስለዚህ ያሉትን አስተያየት ለተመልካቾቻችን።
እንግዲህ አሁን ይሄ psychology ያጠናኑ ነገሮች እንደዚህ ነው። Chick ላይ በብዛት ችክም የሚል አለ፣ ችክንም የሚል አለ፣ ችክልም የሚል አለ። የተለያዩ ናቸው። እነዚህን ዘርግተንና ባትነን ስናጠናቸው የልጅቷ ጥያቄ ትንሽ ተጓዳኝ ነገር አለበት።
Okay፣ አዎ።
ምንድን ነው ስትለኝ ሯጭ ነው ይሄ ሰው፣ ባለቤቷ ነው ጀርባ ሰጥቶ ነው የሚተኛ ነው ያለችው እንደሰማሁት እና እንዳዳመጥኩት ከሆነ ማለት ነው። እንግዲህ አሁን እቺ ሴት ቢያንስ እንግዲህ እነዚህን ሯጭ እና ለሀገር አገልጋዮች እንደውም አጠገቧ ባትደርስ ጥሩ ነው። ለምን ቀጣይ ነገሮችን ሊሰራ አይችልም። እዚህ ይሽመደመዳል። ያገኘነው ውጤቶች በሙሉ ሊያጡ ነው ማለት ነው። እንደውም እኔ ቢለያዩ ሁሉ ደስ ይለኛል የሚል ነው። ግን ጥናቱ ምን ላይ ያሰፍራል? እንደዚህ አይነት አትሌትም ባይሆን ሰውየው ማለት ነው፣ አትሌትም ባይሆን እንደዚህ የተለያየ ድካሞች ይኖሩና እንደዚህ ጀርባና ፊት ሆኖ ሊተኙ ይችላሉ። በዚህን ጊዜ ሴትዮዋ ማቀስቀስና ማነቃቃት አለባት።
በ old style ማለት ነው።
አዎ፣ old style ብላ ህልም አየሁ ብላ ማቀስቀስ ትችላለች። ከቀሰቀሰች በኋላ ያለማቋረጥ ያን ህልሟን ትነግረዋለች።
MP3 ላይ አድርገው ማለት ነው።
አዎ፣ MP3 ላይ አድርጋ በቃ ትነግረዋለች። በዛን ጊዜ ሰውየው የማነቃቃት፣ ከእንቅልፉ የማነቃቃትና የመቆም ባህሪ ይኖረዋል ጭንቅላቱ ማለት ነው። ከዛ ወደ ዋናው ተግባር የመሄድ ነገሮች አሉ። ይሄ በቀላል ዘዴና በመነጫነጭ ሳይሆን በቀላል ዘዴ በማነቃነቅ የሚሰራ ነገሮች ናቸው። ወደፊት ደግሞ የምናያቸው አሉ። አንዳንድ መጽሐፎች የጻፍናቸው አሉ። በህትመት አለ። ህትመት ሁሉ አስፈላጊ፣ ህብረተሰቡ ይህንን ነገሮች በሰፊው እንዲጠቀምና እንዲያውቅ ያስፈልጋል። ይሄ ፍቺ የሚመጣበት ምክንያት እንዴት ነው?
እነዚህ ነገሮች
ያለ ፍቺ የሚመጣበት ነገር እንዴት ነው? አስገድዶ መድፈር፣ አስገድዶ መወፈር አለ። አስገድዶ
መድፈር፣
መገድገድ አለ። አስገድዶ ይሄ የተለያየ ነገሮች ናቸው እዛ ላይ ጥናቱ ላይ አለ እና አስገድዶ መድፈር ሁሉ የመጣበት ይሄ ነው። ወንዶቹና ሴቶቹ ያለማመጣጠንና ያለማመጣጠን ይመስለኛል እንግዲህ። እና ይህንን ህብረተሰቡ አውቆ የእድሜ አቻያና እኩያ አሁን ከ85 እና ከ86 ዓመት በላይ የሆኑትን ተጠቃሚዎችን ተሸካሚ እንዲሆኑ ማድረግ ነው። ብዙ ጊዜ ወደ ችክ እንዳይሄዱ መከላከያ አለ። ያው ሳይንሱ
የሚቀበለው ማለት ነው። አዎ፣ ጥሩ ነው። ያው እንደሚመስለኝ ከሆነ የትምህርት ሰጪ ነው። እባካችሁ የእግር ኳስ ተጫዋቾቻችን friend ኦችም ሆነ ሚስቶች ቢቻላችሁ ጨዋታ ባለባቸው ሰዓት አትገናኟቸው። እውነቴን ነው የምላችሁ። ስቴዲዮም ያው ሁሉ ሺህ ህዝብ ገብቶ ተቃጥሎ አሮ ነው የሚወጣው። ትንሽ እንኳን አንጀታቸው ይራስ።
እና በቃ እኔ ምን ልሁን? እሺ ምንም መፍትሄ የለኝም ማለት ነው?
ፎቶግራፉን አይተሽ በማልቀስና በማዘን ሊወጣልሽ ይችላል። ምናልባት ነው በእኔ ሀሳብ። አለዛ በፍጹም አይሳካልሽም፣ አይሳካልሽም።
እሺ፣ ያው እንግዲህ ዶክተር የሰጡሽ መልስ ይህን ይመስላል። ሌላ የምትይው ነገር ካለሽ እስቲ እናዳምጣለን።
እና በቃ እኔ ምን ልሁን? እሺ ምንም መፍትሄ የለኝም ማለት ነው?
እንግዲህ አትሌቶቻችንን አይተሻል። ውጤት አልባ የሆኑ ነው። ቢቻል ትራንስፖርት ከኛ አድርገን ወደ ኬንያ ሄደሽ ተጠቃሚ ብትሆኝ ይሻላል የሚል ግምት አለን እንጂ ሯጫችንን እዚህ አሯሩጠሽ እኛም ኡኡ ብለን አፋችን ከፍተን የምንቀርባት ምክንያት የለም። እና ወደዛ ሄደሽ በትራንስፖርት ከኛ ወጪ ሆኖ ከፌዴሬሽን አድርገን እዛ ሄደሽ ተጠቅመሽ ሁሉ ነገር ጨርሰሽ ብትመጪ ይሻላል። አጠቃላዩ ይሄ ነው።
እንግዲህ ያው ዶክተር እንደነገሩሽ ቢቻልሽ ተቀናቃኞቻችንን ብታዳክሚልን ያው ለሀገርሽም ለአንቺም ጥሩ ጠቀም ያለ ነገር ታገኛለሽ ነው። እንግዲህ ዶክተር ይህን ይመስላል የሷ ጥያቄ። በተረፈ እንዴት ነው ጤንነት ምናምን? ሌላ ሰው ስልክ ላይ እስከሚገባ እኛ መጫወት እንችላለን። ጤንነት ሁኔታ እንዴት ነው?
እግዚአብሔር ይመስገን። ሶስት ዶክተሮች አሉ። ጤንነትን የሚጠብቁ ጠዋት፣ ከሰዓት፣ ማታና እራትና መክሰስ ላይ።
Information ደርሶ የነበረ ፌስቡክ ላይ ገብቼ ስለ እርስዎ አንዳንድ ጊዜ አሜሪካን በነበሩበት ጊዜ ማነች ድምፃዊ ሻኪራ የፍቅር ጥያቄ እንዳቀረበችሎት የተወሰኑ ሰዎች ነግረውኛል።
አዎ፣ መቼም አዎ፣ ሻኪራ እንግዲህ እንደ አጋጣሚ መድረክ ላይ ሆነን የፍቅር ጥያቄ ስታደርግልኝ ልብስን የለበስኩት ራሱ ሻካራ ነገር ነው። ሻካራ በመሆኑ ላስታውሳት ሁሉ ቻልኩ። ስሙም እያዝ አይደለም። ሻኪራ እዛ ላይ የፍቅር ጥያቄ ያደረገችና ግንኙነት ከማድረጋችን በፊት ትንሽ ነገሮችን ማውራት አለብን ብለን ያ እንኳን ለህብረተሰቡ ማቅረብ ጥሩ አይደለም፣ ግን ያው ጠይቃኝ ነበረ። እንደ አጋጣሚ ሆኖ ማለት ነው። ጠይቃኛለች። እርግጥ
እርግጠኛ ነኝ ምላሽ
እግዚአብሔርን ጠይቃኛለች።
ሌላም ደግሞ አለ፣ ሌላም ያገኘው ጥያቄ አለ። ቢዮንሴ ራሷ ብዙ ጊዜ ወዳረፉበት ሆቴል ትመላለሳለች፣ ይቅርታ ታበዛለች የሚባል ነገር ሰምቻለሁ። ይህ ስደት
አዎ፣ ይቅርታ ብያታለሁ። እንግዲህ አሁን ቢዮንሴም ምንድን ነው ገንፎ ስበላ ነው እሷም ያጋጠመኝ እና ምንድን ነው ቢዮንሴ ያለችው የበሰበሰ ነገር መስሏት ነው ገንፎ ስለሆነ እሷም ልትጠይቀኝ ፈልጋ በቃ እኔ ምን ማድረግ እንዳለብኝ አላውቅም። በቃ ይችንም ያዝኩ፣ ይችንም ያዝኩ፣ እዛም ደግሞ እንደ ሀገር ውስጥ ደግሞ በሶስት ውጭም እንደዚህ አይነት ነገሮች ከማድረግ ጊዜ ስለሌለኝ መጎራረድ ፈለጉኝ። ማንቆራጣት እና መጎራረድ ፈልጌ በቃ ያ ፍቅር ጥያቄውን cancel አድርጌ መጥቻለሁ ነው።
Okay, thank you። እኔ ግን ይህን አጋጣሚ ባገኘው አላልፈውም ነበር። አንድ መስመር ላይ ያለ ተመልካች አለ። እሺ፣ ማን ልበል?
Hello፣ አቤ ነኝ፣ አቤ ደቤ ነኝ። እኔ ከመቀጠያ ነው የምደውለው። የእኔ እንኳን የአይን ፍቅር ነው።
Okay፣ ፊት ለፊት ናት ያለችው።
አዎ፣ እንደው እዚሁ ፊት ለፊት ናት ያለችው።
ዶክተር እንግዲህ ጥያቄውን እየሰሙ ነው። አትዝጋው ስልኩን። ያው vibrate ሊሆን አለው አይነት ስሜት ነው ያለው።
Sight love ማለት በእንግሊዝኛ የአይን ፍቅር እንደማለት ነው። ማቆም የለባትም። ሄዶ ቀጥታ ሄዶ ማናግሮ ያለውን ቃላቶች አንጠባጥቦ ማለት እንደ ዶሮ ኩስ ማለት ነው። እንደ ዶሮ ኩስ ሄዶ ቀጥታ ላጥፎ በቃ ማናገር ነው። Face to face የሆኑ ነገሮች ማወራረስ ነው።
Okay፣ አሁን ፊት ለፊት ትገኛለች። እንዴት ነው?
አይ፣ በሩ ዝግ ነው፣ አይታይም። በሩ ዝግ ነው፣ ዝግ ነው። መብራቱም ጠፍቶ ነው ያለው።
ትንሽ እስቲ ብትጠብቃት።
ይኸውልህ ምን ታደርጋለህ መሰለኝ፣ አሁን ቀጥታ ፊት ለፊት ከሆነ አቅራቢያ ነው አይደለ ቤቱ?
አዎ።
በቃ ግባ፣ አንኳኳና ግባ።
እና ልሂድ?
አዎ ግባ፣ ክፈትና ግባ። በቃ እኔ አልኩህ እኮ።
ይኸው በሩ አሀ፣ ተከፈተ፣ በሩ ተከፈተ ዶክተር፣ ተከፈተ።
በቃ። በቃ አሁን ግባ፣ ወደ ውስጥ ግባ።
መብራቱ በርቷል። ልግባ፣ ልግባ?
አናግራት።
ልግባ?
አናግራት፣ ቀጥታ አናግራት፣ አናግራት፣ አትፍራ።
ቆይ። ቆይ ቆይ ቆይ። Hello, hello።
እንዴት ነው?
አየህ ድምጾቹ፣ አየህ ስጥ የሚል ድምጾች ይሰማሉ። እንግዲህ አሁን ምንድን ነው ይሄ ሁሉ ከፍርሃት የሚነሳ ነው። አሁን እኮ ስልኩ አሁን ክፍት ነው። አየህ ተመልከት እንግዲህ ተጠቃሚነቱን አየህ። እንደዚህ ነው። ቀጥታ ደፍሮ መጠየቅና አንኳኩቶ ዝም ብሎ ማግባት ነው።
ደፍሮ መጠየቅ ነው።
ወይ ይገባልሃል ወይ ታገባለች።
Okay፣ ተመልካቾቻችን እንዲህ አይነት ድፍረት እንዲኖራችሁ ከወዲሁ እናበረታታለን። እሺ፣ ወደኛ ጉዳይ እንምጣና በኮሜዲያንነት ህይወት ያለ ብዙ ሰዎች እንደሚያስቸግሩ አውቃለሁ። ገና ሳይሆን የሚስቁት ፈርመልን ይለዋል። እንደውም አንድ ጊዜ ቀበሌ ሙሉ ህዝብ ነው አሉ ያስፈረሙክ መንገድ ላይ፣ እና ጊዜ መርካቶ አካባቢ መጥተህ ሁሉ ነጋዴዎች ሁሉ ስራ ፈተው ቀን ሙሉ ሱቆች እንደተዘጉ ሁሉ አውቃለሁ። እስቲ በዚህ አጋጣሚ የምትለን ነገር ካለ?
አዎ፣ እንግዲህ ይሄ ፊርማ ነገሮች አሉ። ፈርምልን ይላሉ፣ ፈርማለሁ፣ ፈርምልን ይላሉ፣ ፈርማለሁ። አድናቂ ነን ይላሉ፣ እሺ ይላሉ። እንግዲህ ካጋጠመኝ ነገሮች ምን አለ፣ በብዛት አድናቂም አለ፣ አድራቂም አለ። ከአድራቂ ውስጥ ቆሞ ጥያቄ በጣም የማበዛ ነው። ፈርምልን ግን ያው ቀላል ነው። ግን ቀኑን ሙሉ የእነሱን ሲፈርም የዋልኩባትና ያደርኩባትና ያነጋሁባትና ያመሸሁባት ቀኖች አሉ። ምንድነው ህብረተሰቡን ለመጥቀም ብዬ ነው እንግዲህ ያደረኩት ማለት ነው።
By the way አንድ ጥያቄ ልጠይቆትና ቀኑን ሙሉ አድረው እንደዛ ሲፈርሙ ማለት ምን ያህል እስክሪብቶ ፈጁ?
በራሳቸው እስክሪብቶ ነው እና ያለ።
ጥሩ ቴክኒክ አጠቃቀም ነው የተጠቀሙት። መስመር ላይ አንድ ሰው አለ። Hello, hello።
Hello, hello፣ ወይኔ ያነሳው።
አዎ፣ አለሁ አለሁ፣ አጠገብ ነው።
Hello, hello፣ ዶክተር ዶክሌ፣ ይኸውልህ ከቦሌ ነው የምደውለው፣ ቲቲ ነኝ። ወይኔ ዶክሌ በጣም ነው ማደንቅ፣ በጣም ነው የምወድህ። እና ይኸውልህ እኔ ብዙ ጊዜ ማለት ነው ብዙ ጊዜ እኔ የእንግሊዘኛ ኮሜዲ ፊልሞችን ነው የምሰማው ማየው ማለት ነው። እና አንተ ደግሞ በእንግሊዘኛ ብትቀልድ ለእኛ ማለት የእንግሊዘኛ ፊልሞችን ኮሜዲ ፊልሞችን ለምናይ ሰዎች በጣም ደስ ይለናል። እና በእንግሊዘኛ ቀልድ እሺ።
Professional።
አንድ ላይ ጠቅለል
ጠቅለል ያለ መልስ። ሌላ ጥያቄ ይኖርሻል?
አዎ፣ ጥያቄም አለኝ ግን ያው በቃ እኔ በጣም እንደማደንቅ በጣም እንደምወድ ለመግለጽ ነው። የስልክ ቁጥርህን እንድትሰጠኝ ነው።
ትንሽ አነጋገሯ ወጣ ያለ ይመስላል።
አዎ፣ ወጣ ያለ። አዎ፣ እንግዲህ ስሙን አልጠቀሰችም።
ስሟን ሳንጠይቃት እናውጣለን።
በቃ ግድ የለም፣ ምንም ችግር የለም።
እኛው እናውጣለን።
አይ ግድ የለም፣ የሚጠበለው ወይ
Okay፣ ሚጣ።
እንግዲህ ይኸውልሽ ሚጤ፣ በእንግሊዘኛ ብዙውን ጊዜ የ comic ነርቮች የሚባሉ አሉ። ከዚህ pituitary ውስጥ የሚወጡ አዎ፣ pituitary የሚባል እንትን እጥረት፣ የምራቅ እጥረት ብዙ ጊዜ ሲያጋጥማቸው ያሉ ውጭ ዜጎች።
Pituitary gland ውስጥ ማለት ነው።
ያው pronounce ኡ
እና comic ነርቮቹ ይደርቃሉ። እንደዚህ ብለው ሊቀርቡ ሁሉ ይችላሉ። የበረዶ አይነት እና በፈረንሳይኛም ሞክሬያለሁ። በፈረንሳይኛም ሲሞክር stuck የመሆነ ነገር አለ፣ የመለጠጥ ነገሮች አሉ። ቶሎ አይገባቸውም። ስለዚህ ይሄ እኔ ገብቼ backstage ከገባ በኋላ ሳቅ የሚጀምሩበት ጊዜ አለ። ይሄ fast ነው። ወዲያው ፍልቅቅ ካላልከ እንደ በቆሎ አስቸጋሪ ነው። ለዚህ ነው sister።
Okay፣ እንግዲህ ያው ስልኩ ተቋርጧል። መልሱን ሳታገኝ የቀረች አይመስለኝም። እሺ፣ ወደ እኔ ጥያቄ ልውሰድና በቅርቡ አንድ አልበም ታወጣለህ የሚባል ነገር አለ። ያ ነገር እየተወራ ነው ያለው፣ እውነት ነው ወይስ ከዚህ ከዶክትሬቱ ሙያ ውጪ ማለት ነው?
አዎ፣ እንግዲህ አንድ አልበሞች ለማውጣት ፈልጋለሁ። እንግዲህ በፊትም እንዳልኩ ልጅ ለመጨመር ፈልጋለሁ፣ ጊዜ አጣሁ ብያለሁ። ይህም የአልበሙ ጉዳይ ከዚህ ጋር ይያያዛል እና አልበሙን ትንሽ already ጨርሻለሁ ማለት ይቻላል። አልበሙን በምንድን ነው? በእልባት ነው። እልባት ከምን ይጀምራል? ከእልባት ነው።
እልባት ነው።
አዎ፣ እልባት ከምን ይጨርሳል? እልም ከማለት ነው። ይህም በሙሉ አካታ ነው እንጂ አልበም ወጣ፣ አጓታ ወጣ፣ ሌላ የተለያዩ ነገሮች ብታወጣም ህብረተሰቡ እንዲቀበልህና ዝናማና ፍሬያማ መሆን አለብህ እንጂ በጥቂት ጊዜዎች አልበሜን አወጣለሁ የሚል
Okay፣ እሺ።
ነገሮች አሉ።
እንደው አንዳንድ ጊዜ በወጣትነት ጊዜ የሚከሰቱ ነገሮች አሉ። አሁን እርስዎ ትንሽ አለፍ ማለቱ ገብቷል እና በወጣትነቱ ጊዜ እንዴት ነው ፍቅር ይዞት ያውቃል? እንደው የሚያስታውሰው ትምህርት ቤት ውስጥ ወይ high school ሊሆን ይችላል ወይ ዩኒቨርሲቲ ውስጥ የሚያስታውሰው
አዎ፣ እንግዲህ ጥምቀት ላይ አንድ ይሄ ሃርሞኒካ።
ጥምቀት ላይ።
አዎ፣ ጥምቀት ላይ የሚነፋ ሃርሞኒካ አለ።
ሃርሞኒካ።
እሱን ላይ ልጅነቴ ላይ እንደዚህ ሰፋ ሰፋ አድርጎ ብለን ወጣቶች ነን።
አዎ፣ ከፈት
አንዷን ዝም ብላ ጎትታ ያስጨፈርክ ሸራ ትጎትታለህ። ሸራ ከጎተትክ በኋላ ሎሚ ካልያዝክ ከራሷ ሎሚ ትቀበልና ደረቷ ላይ ታደርጋለህ። በዛን ጊዜ እብድ ብን ነው የምትለው በቃ።
በፍቅር ማለት ነው።
በፍቅር ማለት ነው። ከዛ ወስደህ ቤትህ መክረህ መክረህ ትመለሳለህ ማለት ነው።
በጣም ጥሩ፣ ደስ ይላል። መስመር ላይ አንድ ተመልካች አለ። Hello፣ ማን ልበል?
Hello ዶኩሌ፣ መንግስቱ ነኝ።
መንግስቱ።
መንግስቱ ኃይለ ማርያም። Hello።
መንግስቱ ኃይለማርያም?
አዎ።
ወይ በማርያም።
ያው ደውለዋል እሳቸው። እሺ አቶ መንግስቱ፣ ምን የሚጠይቁ ጥያቄ አለት?
ለምንድን ነው የወሰድከውን ገንዘብ የማትመልሰው? ለምንድን ነው የማትመልሰው?
አጫቅ ድብ ያርግ።
ነጋዴ ነው። አስደነገጠ።
ምን አይነት ነገር ነው? መንግስቱ ስል እኔ የት እንደሄድኩኝ አይተሃል?
እንዲህ ላብን እኮ አየሁት። ሻወር።
በቃ ይኸውልህ ማንጌ።
አዎ።
ሞግዬ።
አዎ።
ይኸውልህ እንግዲህ next week ገንዘቦች ከውጭ ሀገር ስለሚመጡ በአንተ account እልክልሃለሁ የሚል ግምት አለኝ።
ይሰማኛል። አዎ።
ባልክም እየተመላለስክ እንደዚህ ጠይቀኝ። ግን ይሄ በእኔ ጥያቄ ላይ ያለው ይሄ ገብተህ የምትዘባርቀው ነገሮች አይምሮን ሊነካ ስለሚችል በጣም በጣም አንጠባጠብክ እንጂ በጣም።
አዎ፣ እንዲህ አይነት ጥያቄዎች ባይጠየቁ ፕሮግራም እንደዚህ አይነት ጥያቄዎች እኮ ሚዲያ ላይ ትንሽ Okay፣ ለዛ ነው እንጂ በአጋጣሚ ሳያስቡት ማለት ነው 1 ሚሊዮን ዶላር ቢደርሱት ዶክተር ያደርጋል?
እንደዛ ማለት እኮ ይቻላል። እኔ ነው አንድ
ሚሊዮን ዶላር።
እንግዲህ ሚሊዮን የሰው ስም እንጂ ብር አይቼ አላውቅም እኔ እስካሁን ድረስ። በእጄ ላይ ደረሰም የለም፣ እንዲደርሰኝም አልፈልግም። ቢደርሰኝ ደስ ይለኛል። ግን ሀሳቡ ነው የሚቀር ስለሆነ ከጥያቄና ከቁጥጥር በላይና በታች ነው እኔ እንደማስበው ማለት ነው።
Okay፣ ፍላጎቱ የሉትም ማለት ነው።
ፍላጎቱ ያለኝ ግን ያው ይሄ ላም አለኝ በሰማይ ማነው እረኛው አለ ሶቅራጠስ።
Okay፣ እሺ፣ አንድ ተመልካች መስመር ላይ አለች። Hello።
Hello ዶክሌ ክዬ አስቱ ነኝ።
አስቴር፣ አስቴር የቅርብ ጓደኛ ናት።
ሶስተኛዋ የአሁኗ ሚስትህ ነኝ።
እሺ እሺ አስቱ።
Hello ዶክሌ።
እሺ፣ ምን ለመጠየቅ ፈልገሽ ነው?
አንተ በጣም እንደው በጣም በላይ አንበሳ ነህ፣ እንደ እውነት ወንድ ነህ። ቄቱም እግዚአብሔር ይመስገን ልጇ ባለ ቴሌቪዥን አድርጓታል። ታየኛለችና አልጋ ላይ ስትለኝ የነበረውን ሁሉ እሱን ሁሉ እንድትነግርልኝ ነው። ታስታውሰዋለህ አይደለም?
አዎ አስታውሳለሁ። እንዴት አላስታውስም?
እንዴ እንዴት ትረሳዋለህ?
Interview ያለኝ ብዬሽ አለ አይደል? እንደ ስወጣ ከሰው ጋር ነው የመጣሁት። እሺ አስታውስ።
እስቲ ቀጥሉ።
በላይ ቆንጆ የለም፣ ታንቺ በላይ ሸጋ የለም ስትለኝ የነበረውን ሁሉ አስታውሰዋለህ አይደለም?
አስታውሳለሁ።
እኔም ደግሞ ለአንተ እንደምትፈልገው እንደምሆንልህ መስክርልኝ።
ምን አለ መሰለሽ፣ ትበልጫለሽ፣ ትበልጭብኛለሽ ያልኩሽ እኮ በቁመት እንጂ እኮ ሌላ ነገር እንዳይመስልሽ።
ነው እንዴ?
አስቱ I love you።
ይሁን እንግዲህ።
Thank you እትዬ አስቴር። ፕሮግራማችን እዚህ ላይ ይጠናቀቃል። ዶክተር ላደረጉልን ቀና ትብብር ባናመሰግኖትም እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። እንግዲህ ወደፊትም እየመጣሁ ይህንን ድርጅትና ይህንን ጋዜጣው መግለጫ የት እንደደረስኩ፣ ወዴት እንደሆንኩ፣ ወዴት ብን እንዳልኩ፣ ወዴት እንዳጠፋውና እየተመላለሳችሁ እንደዚህ በመጠየቃችሁ እናንተንም አመሰግናለሁ። ወሬ ከየት እንደ አናፍንፋችሁ እንደምትመጡ ይህንንም ማወቅ ፈልጌ ነበር፣ መጠየቅ ፈልጌ ነበር። ግን ያው የጊዜው ሁኔታ ስለጠበበ ሌላ ቀን እኔም የራሴን ጥያቄ ጠይቄ እንገናኛለን ማለት ነው።
የአየር ሰዓታችን ማጠር
ስንገናኝም ያው በኮንዶም እና በጥንቃቄ ይሆናል ማለት ነው። እሺ፣ አመሰግናለሁ።